ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ደስ በሚል ሁኔታ እሙሽዬ የምንወዳት የምናከብራት የቡራዬ እናት ማለት ነው ጀግናዋ ከች ብለውልናል። እንግዲህ ሀይምዬ፣ ቡራዬ፣ ሚፍታህ፣ እሙሽዬ ሆነው wow በጣም ደስ ይላል። ቤተሰብ እንኳን ደስ አላችሁ። የተጨነቃችሁ የተጠበባችሁ ሀይሚና ብሩኬ ሊለያዩ ነው በቃ ብላችሁ ስታለቅሱ የነበራችሁ ሰዎች በሙሉ እንኳን ደስ አላችሁ እላለሁ። ምክንያቱም እንደዚህ ሰብሰብ ብለው ራሱ አንድ ላይ መምጣታቸው ራሱ እንዴት ደስ ይላል መሰላችሁ ውዶችዬ፣ ማሮችዬ፣ እኔ ደስ ብሎኛል። በጣም ነው ደስ ያለኝ ቁም ነገር ማለት ነው። እንግዲህ ሲታያው ሙሽዬ ያለችበት ነገር ሁሌም ቢሆን ሰላም ነው። ከዚህ በፊት አይታችሁ ከሆነ ብሩኬ እሄዳለሁ ምናምን ባለበት ሰዓት ከሄድክም ሀይሚን ይዘህ እንጂ የምትሄደው ጥልሃት አትሄድም ብላ እንግዲህ ከልክላ ያስቀረችው ሙሽዬ ናትና እነሱም ደግሞ የሙሽዬን ምክር ይሰማሉ። ዛሬም ደግሞ እንግዲህ ሁሉ ነገር የሚያበቃበት ቀን ይሆናል ብዬ አስባለሁ። የሚያበቃውም ደግሞ ጭቅጭቁ፣ ንዝንዙ፣ አንቺ እንዲህ ነሽ፣ አንተ እንዲህ ነህ ምናምን የሚባለው ነገር አብቅቶ ሰላም ወርዶ ደስ በሚል ቪዲዮ ይመጣሉ ብዬ እንግዲህ ባለሙሉ ተስፋ ነኝ። ሚፍታህ ማለት ነው። እኔ ሚፍታህ በቃ ይሄን ጉዳይ ይጨርሰዋል ብዬ ነበረ። እውነትም ግን ሚፍታህ እውነት አንተ በጣም ምርጥና ጀግና ደግ እውነተኛ ጓደኛ ማለት አንተ ነህ። ሁሉም ቢሆን በየቤቱ ታረቁ ታረቁ አንተ ረፍ እንደ ምናምን ምናምን ብለው በዛው ላሽ ላሽ ነው ያሉት የቅርብ ጓደኛ የሚባሉት ወይንም ደግሞ የቅርብ ዘመድ የሚባሉ ማለት ነው። አንተ ግን ከአንድም ሁለት ሶስት ጊዜ እየሄድክ ነገሩ እንዲቆም ተመልካችም እየተጨነቀ እንደሆነ የሚመላለሱት መልስም ደግሞ ጥሩ እንዳልሆነ ወደፊት ስትጸጸቱበት አላችሁ ምናምን ብለህ ብቻ በጣም ብዙ ነገር ስትናገራቸው የነበርክ ጓደኛ ነህ። እውነተኛ ሰው ከማንም ወገን ሳትሆን እውነትን በማውራት ሁለቱም ጋር ጥፋት እንዳለ ከጥፋታቸውም እንዲታረሙ በማድረግ በጣም ጥረት ስታደርግ ነበረ እና ዛሬ እንግዲህ እኔ ደስ የሚል ነገር ይኖራል ብዬ ነው የማስበው። የሚደብርና የሚያስጠላ ነገር አይኖርም። ምክንያቱም ሙሽዬ ያለችበት ነገር wow የሚያሰኝ ነው እና እንደዚህ ፈገግ ብላችሁ ጥርስ በጥርስ ሆናችሁ ስለመጣችሁ በጣም በጣም ደስ ብሎናል። የእውነት እኔ ቃላት የለኝም። ሰሞኑን ደግሞ ስለ ሀይሚዬ ብቻ ብዙ ነገር እየተባለ ነው። ሀይሚዬ ለማንም መልስ መስጠት የለብሽም ብዬ ነው የማስበው። ሰዎች ስለ እናንተ ብዙ ነገር ሊሉ ይችላሉ። እናንተን ለመጣል እናንተ በሰዎች ዘንድ ስለተወደዳችሁ እንድትጠሉ ለማድረግ ብዙ ነገር ሊደረግ ይችላል። ግን እንደው አንዳንድ ነገር ጥፋት እንኳስ ቢኖርባችሁ ራሱ ማለት ነው ከጥፋታችሁ ራሳችሁ ታርማችሁ መምጣት እንጂ እከሌ እንዲህ አለኝ እንዲህ አለኝ ብላችሁ ለእነሱ መልስ ለመስጠት መውጣት የለባችሁም። ክብር ለሚሰጣችሁ ክብር ስጡ። እውነት ነው የምላችሁ ነገም ተነገ ወዲያም ቢሆን ለአረብ ሀገር እህቶቻችሁ ግዴታ ነው ክብር መስጠት አለባችሁ፣ ለሚጨነቅላችሁ፣ ለሚወዷችሁ ማለት ነው። ይሄ ማንም ሰው ማድረግ ያለበት ነገር ነው እና ሌላም ሌላም ነገር ብዙ ነገር ብቻ እየተባለ ነው። እኔ ፈጣሪ ልቦና ይስጣችሁ ነው የምለው። እነሱ በሚናገሩት ነገር እኛም እያጋጋንን በተለይ በተለይ ደግሞ ትንንሽ ዩቲዩበሮች ነን ነገሩን እያጋነንን እያወጣን እውነት ነው እንዲህ እኔ ስሙን ማለት እንዲህ እንዲህ የሚባለውን ቃላቱን ራሱ መጥቀስ በነገራችን ላይ ትልቅ ኃጢአት ነው። እውነት እኔ ለተናገርኩት ራሱ ንስሐ ገባለሁ። እናንተም ንስሐ ግቡ በየሃይማኖታችሁ ለተናገራችሁት ነገር ራሱ ሀይሚ እንዲህ አድርጋ እንዲህ አድርጋ እንዲህ አድርጋ የምትሉ ማለት ነው እና ብታደርግም የምትጠየቀው በፈጣሪ ዘንድ እራሷ ናት እንጂ ሰው አይደለም የሚጠይቃት። ስለዚህ በማታውቁት ነገር ማስረጃ በሌላችሁ ነገር ደግሞ ጣታችሁን ቀስራችሁ እሷን መናገር ደግሞ በጣም ነውር ነው። በተለይ ይሄ ርዕስ እያደረጋችሁ ቤታችሁን ከፍታችሁ በዚህ ዙሪያ የምትወያዩ ሴቶች እውነት እኔ በጣም ትገርሙኛላችሁ። በነገራችን ላይ እንደው ቢሆን እንኳስ ማለት ነው ለምንድን ነው የማታልፉት? ማለፍ አትችሉም? ምን አገባችሁ እናንተ?
የሚያገባችሁ ነገር አለ? የሰው ቅስም ለመስበር ሰውን በቃ ዝቅ ለማድረግ የምትሞክሩት ነገር ነገ ጠዋት እኮ ይሄ ቻናላችን ሊዘጋ ይችላል። የሆነ ነገር ሊያጋጥመው ይችላል። እውነት ለተናገራችሁት ነገር ይቅር ይበላችሁ ነው የምለው እኔ። በቃ ቤታችሁን ከፍታችሁ አዳራችሁን ሙሉ ሀይሚ እንዲህ አርጋ እንዲህ አርጋ እንዲህ አርጋ ስትሉ የነበራችሁ፣ ቪዲዮም እየሰራችሁ እንዲህ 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 አድርጋ እንዴት እንደዚህ ይቺ ምንትስ ይቺ ምንትስ ስትሉ የነበራችሁ ሰዎች ማለት ነው እና ወደ ቀልባችሁ ተመለሱ ነው የምለው። የእናንተስ ጉድ ስለማይታወቅ እንጂ እናንተ ከእሷ የበለጠ ነገር አድርጋችሁ ሊሆን ይችላል። ይቺ ልጅ ደግሞ ታድርግ አታድርግ ማስረጃ አላችሁ? ማስረጃ አላችሁ? እስኪ እንደው ማስረጃ አምጡ ብትባሉ ምንድነው ማስረጃችሁ? የተንቢ ስላወራች፣ እሷ ስለለፈለፈች፣ እሷስ ምን ማስረጃ አላት? አወራች፣ ስም ደግሞ ጠቅሳለች። እከሌ እንዲህ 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 አድርጋለች ብላለች። ግን እናንተ ራሳችሁ ጣታችሁን ሰው ላይ እየቀሰራችሁ ማለት ነው ሰውን ዝቅ ለማድረግ የምትሞክሩ ሰዎች አላችሁ። ሴት ሆናችሁ በዚህ ልክ ማለት ነው ሴት ልጅ ማዋረድ እኔ በጣም ነው የምትገርሙኝ። በእርግጥ ሀይሚ የምትሸማቀቅ እና አንገቷን የምትደፋ ልጅ አይደለችም። በጣም ጠንካራና ጎበዝ ናት። እኔ እንደውም አንዳንድ post የምታደርጋቸውን ነገሮች ደስ አይለኝም። ቲክቶክ ላይ ምናምን story የምታደርጋቸው የመልስ ምቶች ለእንደዚህ አይነት ሰዎች ንቀሽ መተው ነው በቃ። አንቺ ከፍ ማለት ነው። ይህን ለወረደ ሰው መውረድ የለብሽም አንቺ በቃ እንደውም ከፍ ብለሽ መገኘት ነው ያለብሽ ሀይሚ። ከዚህ በኋላ ምንም ነገር እንደውም ደስ የሚል ነገር ለጥላትሽ ማለት ነው አልቅሰሽ ወይንም ደግሞ አንገት ደፍተሽ አይደለም ማሳየት ያለብሽ፣ ከፍ ብለሽ ነው፣ ከፍ ብለሽ ፈገግ ብለሽ ነው ማሳየት ያለብሽ። በዛ ሰዓት እርር ቅጥል ድብን ይላል ማለት ነው ጥላትሽ። ስታለቅሽማ ይደሰታል እኮ፣ ስታዝኒ የሆነ ብሶት ነገር ስታመጪ በጣም ነው የሚደሰተው። እና እንደዛ ማድረግ የለብሽም። ከዚህ በኋላ የራሳችሁን ህይወት ኑሩ በቃ። የማንንም የሚያመጡትን ወሬ የሚያግበሰብሱትን ግብስብስ መስማት የለብሽም። አንቺም ብሩኬም ሌሎቻችሁም ብትሆኑ ማለት ነው። እና በተረፈ አንዴ የኔ ጓደኛ ደግሞ የምትደውለው ማለት ነው ቪዲዮ ስሰራ ነው። የሚገርማችሁ ነገር ሁሌ ቪዲዮ ልሰራ ስል የእንቅልፍ ሰዓት፣ አሁን ይህ ሰዓት የእንቅልፍ ሰዓት ሆነኝ ብላ በዚህ ሰዓት ትደውላለች። ሁሌም አደዊ የምተኛበት ሰዓት ነው እላታለሁ፣ ግን አሰማኝም አሰማኝም። አሁን ግን አጋጣሚ ሆኖ የነ ብሩኬን post ሳይ ቪዲዮ ልስራ ብዬ ነው መስራት የጀመርኩት ማለት ነው። ግን እሷ ተንኮለኛ ጓደኛ ናት ያለችኝ። ይቺ ጓደኛ ምን ላድርጋት? ቤተሰብ ምን ላድርጋት? አታስተኛኝም እኮ። የኔ ጓደኛ ደግሞ እንቅልፍ ነው የምትነሳኝ። ሌላው ደግሞ ጓደኛ ማለት ጓደኛ ዘመድ የሰው ገበና ያወጣል። አስር እጅ የኔ ጓደኛ ትሻላለች እንቅልፍ የምትነሳ እና ማለት ነው ውዶችዬ ማሮችዬ፣ ለማንኛውም ዘና ፈታ በሉ። ምንም ነገር እንዳትጨናነቁ። ሺህ ዓመት አንኖርም እኮ፣ እውነት ሺህ ዓመት አንኖርም። ዛሬ ሀይሚ እንዲህ እንዲህ ናት፣ ብሩኬ እንዲህ እንዲህ ነው፣ ወይም የተንቢ እንዲህ እንዲህ ናት፣ እከሌ በቃ መዋዛ እንደዚህ እንደዚህ ናት ብለን ያዳራችንን ግን እናውቃለን? አንድ ደቂቃስ መቆየታችንን እናውቃለን? አናውቅም። ሰው ስለሆንን ግን ስራችን መቦጨቅ ነው፣ መብላት ነው እንደ ስጋ ሰውን። ኦ አምላኬ ሆይ ይቅር በለኝ።
ተሰርተሽ የደራ ልጅ